አንዳንድ ጊዜ በህይወት ውስጥ ሊፈጠሩ ካሉ ነገሮች early መጠንቀቅ የሚባል ነገር፣ በጊዜ alerted መሆን፣ ጠንቃቃ መሆን፣ ሊሆን ካለው ነገር በጊዜ አውቆ መጠንቀቅ በጣም ጠቃሚና የሚረዳ የሚያግዝ ነገር ነው። ስለዚህ ህይወት ውስጥ የሚፈጠሩ ብዙ አይነት ነገሮች አሉ። በስራ ይሁን፣ በትምህርት ይሁን፣ በትዳር ይሁን፣ በየትኛውም አይነት ህብረት ውስጥ ይሁን፣ እያደግን ስንሄድ፣ ራሳችን ከፍ እያለን ሲሄድ፣ እድሜያችን እየጨመረ ሲሄድ፣ ይቅርታ፣ የምናገኛቸው ወይም face የሚያደርጉን challenge ኦች አሉ። Challenge ኦች እድሜያችሁ በጨመረ ቁጥር፣ አእምሯችሁ በሰፋ ቁጥር፣ maturity ያችን የሆነ ነገራችን እያደገ በሄደ ቁጥር ማናቃቸው ነገሮች face እያደረግን challenge ኦችን እየገጠምን ነው የምንሄደው። እና እነዚህ ሊገጥሙ የሚችሉ ነገሮች አንዳንዱን አጥፍቶ የሚያልፉ፣ አንዳንዱን አፍርሶ የሚያልፉ፣ አንዳንዱን ደግሞ በትኖ የሚያልፉ፣ አንዳንዱን damage አድርጎ የሚያልፉ፣ አንዳንዱ ደግሞ ያለው ሙሉ ነገሩ መረጃውን ይዞ ውጭ ሜዳ ላይ አድርገው በየቡና ቤቱ ቁርስ አድርገው የሚያልፉ ናቸው። እነዚህ እንዳይሆኑ early የሚጠነቀቁ ሰዎች፣ early action የሚወስዱ፣ early ጊዜ የሚወስዱ ሰዎች ከኋላ ሊሆን ካለው ነገር ራሳቸው protect ማድረግ ይችላሉ ማለት ነው። ስለዚህ ራሳችንን protect የምናደርግበትን ወሳኝ የሆኑ ነገሮችን ከኔ ጋር እዚህ ሚዲያ ላይ እናገኘዋለን፣ እንማራለን ማለት ነው። ስለዚህ ይህ page like በማድረግ፣ share በማድረግ፣ follow በማድረግ ከኔ ጋር እንድትሆኑ በታላቅ አክብሮት እጋብዛለሁ። እነዚህ ነገሮች በጣም የሚጠቅሙ ናቸው እና ሌላ ደግሞ ሆያዋ ሚዲያ የሚል YouTube page አለን። ያንን ደግሞ እየገባችሁ subscribe በማድረግ ከኔ ጋር እንድትሆኑ በጌታ ፍቅር አሳስባለሁ። ስለዚህ ወደ ሀሳቤ ልምጣና አሁን ካላችሁበት ከተወሰነ ጊዜ በኋላ በምትጀምሩት አይነት ህይወት ውስጥ ሊገጥማችሁ ካለው challenge አታውቁትም። Challenge ኡንም አታውቁም፣ ነገሩን አታውቁም። በደስታ ነው የሚጀምሩት፣ በደስ የሚል ነገር ነው የሚጀምሩት። በደስታ፣ በሐሴት፣ በብዙ በመነሳሳት በምትጀምሩት ነገር ውስጥ እንደጀመራችሁት ሳይሆንላችሁ የሚቀር ነገር ቢገጥም ምንድን ነው የምታደርጉት? ከነዚህ ነገሮች፣ እነዚህ ነገሮች በመፈጠራቸው ምክንያት ሊፈርስ፣ ሊበላሽ፣ ሊጎዳ ያለው ነገር protect ማድረጊያ መንገድ ማለት ነው። እነዚህ ለምሳሌ ቅድመ ጋብቻ ላይ፣ ቅድመ ጋብቻ የሚደረጉ ነገሮች ከድህረ ጋብቻ በጣም የሚረዱ ናቸው። ለምሳሌ አንዳንድ ቤትን አፍርሰው፣ በትነው፣ ጎድተው፣ ሽባ አድርገው፣ ያለውን ነገር damage አድርገው፣ ኢኮኖሚን damage አድርገው፣ ህብረት damage አድርገው፣ ሰው damage አድርገው ከሄዱ በኋላ ለማስተማሪያ ለወሬ የሚያበቁ ነገሮች አሉ። እነዚህ እንዳይፈጠሩ ለማድረግ ቀድሞ የሚወሰዱ አክሽኖች አሉ። እነዚህን አክሽኖች ከኔ ጋር በተቻለ መጠን ከኔም ጋር በዚህ ላይ ደግሞ እውቀትም ልምድም ያላቸውን ሰዎች ደግሞ ወደፊት እንዲህ እያቀረብኩኝ አብረን የምንሄድ ይሆናል። ለምሳሌ አንዳንድ ጊዜ አንዳንድ ሰዎችን ህይወታቸው ውስጥ ምን እንደሚሆን በምንም መልኩ አታውቁም እና ቤታቸው ውስጥ የሚሆነው ነገር አታውቁም። ኢኮኖሚያቸው መሰረት አታውቁም። ማለት የሆነ foundation ኣቸው፣ የሆነ ቤታቸው secured ነው፣ የተጠበቀ ነው፣ ዝግ ነው፣ ለሰው ብዙም እንትን አይደለም፣ የተያዘ ነው፣ ጤናማ ነው፣ ህብረቱ በጣም የሚያምር ነው እና ችግሮች ቢፈጠሩ እንኳን አታውቁም። ምክንያቱም እዛው ስለሚጨርሱት፣ ምክንያቱም ቀድሞ የወሰዱት እውቀት አለና። ስለዚህ አንዳንዱ ደግሞ ብታዩ ትንሽዬ ነገር ሜዳ ላይ ነች፣ ጎረቤት ላይ ነች፣ ሰፈር ላይ ነች እና ሁሉ ውጪ የሚሆንበት ጊዜ አለና እነዚህ ትንሽ ነገሮች ሳይቀሩ ወደ ውጪ፣ ወደ ጎረቤት፣ ወደ ሰፈር፣ ወደ ቡና፣ ወደ መንደር ሁሉ ተበትኖ ነገሩን የማወቅ አቅም የሌላቸው ሰዎች ሁሉ እያወቁበት እንዲሄዱ የሚያደርገው ነገር ቢኖር early ሊወሰድ የተገባ ግን ሳይወሰድ የቀረ ፓኬጅ አለ። ስለዚህ እነዚህን ፓኬጆች በጊዜ በመውሰድ ከኋላ ያለውን ነገር ደግሞ save ማድረግ የየሁላችን መብት ብቻ ሳይሆን ግዴታ ነው። ምክንያቱም future ኣችሁ ከሚያፈርሰው ነገር early መጠንቀቅ ማለት ነው። Future ካላችሁ ቢዝነስ ይሁን፣ ሰላም ይሁን፣ እረፍት ይሁን፣ community ይሁን፣ ትዳር ይሁን፣ እነዚህን ወደፊት ሊመጣ ካለው ነገር ይሄ ወደፊት ሊመጣ ስለሚችል ምን ማድረግ አለብኝ? ቢፈጠር እንዴት ነው handle ማደርገው? ቢሆን ምንድን ነው ማደርገው? አሁንና እንዲህ አይነት ነገር ቢከሰት ምንድን ነው የሚያደርገው የሚለውን ነገሮች በጊዜ ማወቅ የተወሰነ percent ወደፊት እንድንሄድ ነው የሚረዳን። እና ስለዚህ እነዚህ አይነት ነገሮችን ጠቃሚ የሆኑ መረጃዎችን ከኔ ጋር የምንማማርበት፣ የምናወራበት፣ ይሆናል ማለት ነው። ሀሳብ አስተያየታችሁ በ comment ስር ተውልንና በዚህ ላይ ሰፋ ያለ ቪዲዮ፣ ሰፋ ያለ class ኦችን እያዘጋጀው አቀርባለሁ። እቺ free ነች እና እቺኛውን like አድርጓት፣ follow አድርጉ። ስለዚህ ይህና ይህን የመሳሰሉ ነገሮችን ከኔ ጋር እንማራለን ማለት ነው። ስለዚህ የትም እንዳትሄዱ የሚለውን ነገር ያው እኔ አልልም። የትም ሂዱ፣ የትም ሂዱና እኔም ጋር ኑ፣ እዛም ሂዱ። የሚጠቅማችሁ ነገር ካለበት ቅሰሙ፣ ውሰዱ። ለሚጠቅም፣ ለህይወት የሚጠቅም፣ ለጉዟችሁ የሚጠቅም፣ ጊዜያችሁን waste ማድረግ ካልቀረ፣ social media ላይ ጊዜያችሁን waste ማድረግ ካልቀረ፣ ባትሪ ማጭረሱ ካልቀረ፣ ኢንተርኔት ፓኬጅ መጭረስ ካልቀረ፣ especially ጊዜ መጭረሱ ካልቀረ የሚጠቅመው ነገር ላይ ጊዜ invest አድርጉ። ዛሬ invest የምታደርጓት ጊዜ ነገ መልሳ በእናንተ ላይ መልካም ተጽዕኖዎችን ይዛችላችሁ ትመጣላችኋለች ማለት ነው። እና ሰላማችሁ ብዝት ዝት ያለ ይሁን። እንገናኛለን። ሰላማችሁ ብዙ ይሁን። See you soon.